የኢትዮጵያ ባህልና ቱሪዝም የዓመቱ ታላላቅ ክስተቶች። ባልደረባችን ተጓዡ ጋዜጠኛ ሄኖክ ስዩም በ2008 ዓ.ም የሀገራችን የቱሪዝምና ባህል ዘርፍ ታላላቅ ክስተቶች ናቸው ያላቸውን የግሉን ምልከታ እንዲህ ያስጎበኘናል። አሮጌው ዓመት እንደ አዲሱ ዓመት ሁሉ በዘመኑ አዲስ ነበር። አሁን ያለፈ ለመባል በቅቷል። ባለፈው ዓመት በምንለው የ2008 ዓ.ም የኢትዮጵያ ቱሪዝምና ባህል ዘርፍ በርካታ ክስተቶችን አስተናግዷል። የአዲሱ ካቢኔ ምዕራፍ አንዱ ነው። በዚህ ምዕራፍ ከበርካታ ዓመታት በኋላ በባህል ዘርፍ የተሾሙት የባህል ሚኒስትር ዴኤታ የኪነ ጥበብ ሰው መሆናቸው አንዱ ልዩ ነገር ነበር። ኢትዮጵያ የቱሪዝም ኢንዱስትሪን ከተቀላቀለች ጀምሮ ትጠቀምበት የነበረውን የ13 ወር ጸጋ የመለዮ ስያሜም የቀየረችው ባሳለፍነው ዓመት ነው። የ13 ወር ጸጋ ወደ Land of Origins የተቀየረው የመለዮ ስያሜና ሎጎም በይፋ የተመረቀው በዚሁ ያለፈ ዓመት ነው። የባህል ፖሊሲው ተከልሶ ዳግም የጸደቀበት የ2008 ዓ.ም እንደ ፋሲለደስ ያሉ ነባር ኪነቶች ዳግም የተደራጁበት ዓመት ሆኖ አልፏል። የንባብ ባህሉንና የመጽሐፍ ገበያውን ከፍ ያደረጉ የህትመት ውጤቶችም የታዩበትና መጽሐፍት በ10 ሺዎች ኮፒ መቸብቸብ የጀመሩበት ዓመት መሆኑም ልዩ ያደርገዋል። የበእውቀቱ ስዩም ከአሜን ባሻገርን ጨምሮ የአዳም ረታ፣ የዶክተር አለማየሁ ዋሴ፣ የሀብታሙ አለባቸው፣ የዶክተር ፍቅሬ ቶሎሳ መጽሐፍት በዚህ በኩል ተጠቃሾች ናቸው። ኢትዮጵያ በሆቴሎች ምደባ ከዓለም ቱሪዝም ድርጅት ጋር ተቀናጅታ ከ100 በላይ ለሚደርሱ ሆቴሎች የባለኮከብነት ማዕረግን ያጎናጸፈችበት ዓመትም ነበር። የኢትዮጵያ አየር መንገድ ኤርባሱን አስገብቶ ከአፍሪካ ቀዳሚነቱን ያረጋገጠበት 2008 ለአክሱም ሐውልት አስመላሽ ኮሚቴዎችም ከዓመታት በኋላ ዕውቅና ሰጥቷል። ኢትዮጵያ ፍቼ ጨምበላላን በዩኔስኮ የሰው ልጆች ወካይ ቅርስነት ያስመዘገበችበትም ዓመት ነው። ከደብረ ሊባኖስ ተሰርቆ በአሜሪካ ይኖር የነበረን ጥንታዊ ቅርስ ጨምሮ በውጪ የሚኖሩ የተለያዩ ቅርሶችን ለማስመለስ የቻልንበት ዓመት ሆኖ አልፏል። የስፖርት ቱሪዝም ከተሞቻችንን ቁጥር ከፍ ሲያደርጉ ስቴዲየሞች ሙሉ ለሙሉ ወደ ሥራ የገቡበት ዓመት መሆኑም ልዩ ያደርገዋል። ሐዋሳ፣ ባህር ዳርና ወልዲያ ስቴዲየሞች በዚህ በኩል ይጠቀሳሉ። 50 ዓመት የኖረው የኢትዮጵያ ሆቴልና ቱሪዝም ማሰልጠኛ ተቋም በታሪኩ ለመጀመሪያ ጊዜ በዲግሪ ያስመረቀበት ዓመትም ነው። ይሁን እንጂ የመልካም አጋጣሚዎችን ያህል አስደንጋጭ አደጋዎችም ተከስተዋል። በኮንሶ ለአንድ ዓመት የቆየው አለመረጋጋት የአገሪቱን ቱሪዝም በእጅጉ ጎድቶታል። በዓመቱ ማጠናቀቂያ የተከሰተው የአማራ ክልል የተለያዩ አካባቢዎች ተቃውሞ በጎንደር አብያተ መንግስታት፣ በላሊበላ፣ በሰሜን ተራሮች ብሔራዊ ፓርክና በጣና ደሴቶች ላይ የቱሪዝሙን እንቅስቃሴ የገደበና መጥፎ ጥላ ያጠላ ነው። አዲሱን ዓመት አብረን የምናየው ይሆናል። እሱም እንዳለፈው ዓመት አዲስ የተባለለትን ካባ ሲያወልቅ በአሮጌው ስሙ ያለፈ ተግባሩን እስክናወራ የዓመት ሰው ይበለን።